ማነኝ ማነኝ አጨብጫቢ ነኝ።
በስተግራ ፈዟል። በመሃል ላይ ጥሩ ነው። አዲስ አጨብጫቢ መጥቷል። በስተቀኝም ምንም አይልም።
ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ ሁላችሁንም ሰላም ብያለሁ። የሀገሬ ልጆች በያላችሁበት የእግዚአብሔር ሰላምታ አይለያችሁ እላለሁ። ለሞቱት ወገኖቻችን ምንም በማያውቁት አማራ በመሆናቸው ብቻ እየተገደሉ እየተሰቃዩ ላሉ ወገኖቻችን እግዚአብሔር አምላክ ነፍሳቸውን ይማርልን እላለሁ። ወደ ጉዳይ ስገባ ደግሞ ሰሞኑን በጣም የተናደድኩበትና የተበሳጨሁበት ነገር በሚዲያ ላይ የማየውና የምሰማው ነገር በጣም ያስጠላም፣ በጣም አስነዋሪ ነው። ሰውን እንኳን አንዴ ንቀውታን ማለት ነው፣ ግን ትንሽ እንኳን ፈጣሪያቸውን አይፈሩም። ምን ነው አንዳንዴ እኮ እውነት መናገር ትልቅነት ነው፣ ክብርነት ነው። ግን ውሸት መናገር ደግሞ ውርዴትነት ነው። እውነት ነው የምላችሁ። አቤል ተብዬው የለቀከው ሙዚቃ ሰሞኑን ማለት ነው። አንተ ሲጀመር ለአማራ ቀረህም መጣህም ምንም የምትጠቅመነ ነገር የለም፣ ምንም የምትጎዳነ ነገር የለም። አንተ ካድሪ ዝንብ ማለት ነው። አንተ ሆዳም አጋሰስ ማለት ነው። ከዝንብ ማር እንደማይገኘው ሁሉ ከአንተ ደግሞ ምንም አይገኝም። አንተ ውሻ፣ አንተ ማለት ዝንብ ልክስክስ ማለት ነው። ዝንብ አሁን ቆሻሻ ባየችበት ሰፈር ነው የምታንጃብብ። አንተ ደግሞ ልክ እንደዛ ነህ። ቆሻሻ ለቆሻሻ ነው የምትሄድ አንተ ልክስክስ ውሻ ማለት ነው። በነገራችን ላይ ከአንተ ምንም ነገር አንጠብቅም። አንተ ማለት እኮ አረመኔ፣ ጨካኝ፣ ውሻ፣ ጅብ፣ የምስትህን ደም የጠጣህ የምስትህን ስጋ የበላህ እርኩስ ነህ፣ ሰይጣን ነህ። ምክንያቱም አንተ ሰው ሳትሆን ሰይጣን ነህ። የገዛ የልጆችህን እናት ደም የጠጣህ ስጋዋንም የበላህ ገድለህ እኔ አልገደልኩም ያልክ ውሻ አጋሰስ ሆዳም ከርሳም ለሆድህ ብለህ ማለት ነው። እና ይህ ካንተ አንጠብቅም። በነገራችን ላይ ከቁስላችን ላይ ቁስል ነው የሰደድክበት ማለት ነው። አደማህን ማለት ነው። በነገራችን ላይ እንዳንተ አይነቱ ቆሻሻ ኢትዮጵያን አይወክልም ማለት ነው። አንተ ግን ማለት ነው ገና ለካድሪ አንተ እንትን ትላለህ፣ ትዘፍናለህ። ፈጣሪ የአማራ ደም፣ የአማራ ስቃይ፣ የአማራ ሰቆቃን ላንተ ያድርግልህ እስከ ቤተሰቦችህ ማለት ነው። እኔ ሌላ ምንም ነገር አልልም። ያላሰብከው አደጋ ያጋጥምህ አንተ ንፍጣም ወንድ ሳትሆን የወንድ አልጫ አዘቅጥ ሆዳም ማለት ነው። ለሆድህ ስትል ራስህን የሸጥክ። ወደ ሁለተኛው ጉዳይ ስገባ ደግሞ የመንግስት ባለስልጣናት እንበላቸው መቼስ እነሱ ተምረው ያልተማሩ፣ እርግጠኛ ነኝ ያልተማሩም፣ በዘመድ ነው ስልጣንን የያዙ ማለት ነው። መሀይሞች፣ መላጣ፣ ሆዳም አጋሰሶች ማለት ነው። እናንተ ናችሁ በአማራ የምትቀልዱ። ቆይ እስከ ዛሬ ድረስ መግለጫ ያ ሁሉ አማራ ሲሞት፣ ያ ሁሉ አማራ ደሙ ደም ከልብ ሆኖ ሙስሊም ክርስቲያን ሳይባሉ በአንድ ጉድጓድ አማራ በመሆናቸው ብቻ በአንድ ጉድጓድ አንድ ላይ እየተቀበሩ፣ በእሳት እየተቃጠሉ፣ ስጋቸው እየተበላ፣ ደማቸው እየተጠጣ በዛን ሰዓት የት ነበራችሁ? ዛሬ ነው እንዴ ከእንቅልፋችሁ የምትነቁ? ማን ነው ከእንቅልፋችሁ የቀሰቀሳችሁ? እባካችሁ ምድረ መላጣ ሁሉ አነጋገር እንኳን የማትችሉ ጭራሽ ኦሮሞን የሞት
የጨፈጨፉት በመጀመሪያ የኦሮሚያ ክልል ነዋሪ ናቸው። ከዚያ በመቀጠል ኢትዮጵያዊ ናቸው። ከዚያም በላይ ሰው ናቸው። በመሆኑም ሁላችን
ስትሉ ትንሽ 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 ፈጣሪያችሁን አትፈሩ? የትኛው ኦሮሞ ነው የሞተ? ምን አይነት ጭንቅላት ነው ግን ያላችሁ? አማራነት ወንጀል አይደለም። አማራነት ኃጢአት አይደለም። አማራ ማለት ጀግና ህዝብ፣ ኩሩ ህዝብ፣ ካልደረሱበት የማይደርስ፣ ለእናት ሀገሩ ህይወቱን የሚሰጥ፣ በአንዲት ባንዲራ የሚያምን፣ እንደሌላው ክልል እንኳን ለየት ያለ ባንዲራ አይይዝም። አረንጓዴ፣ ቢጫ፣ ቀይን ይዞ ነው የሚያውለበልብልህ፣ አገሩን የማይሸጥ እናንተ ባንዳዎች ማለት ነው። የአማራ ደም ደመ ከልብ ሆኖ አይቀርም። እንበዛለን ገና።
ይሄ ነው ሙያው። ባለፉት ዓመታት በክልላችን ውስጥ ሴቶች ብቻ አይደለም፣ ወንዶች በሸኔ ተደፍረዋል።
እንዲህ ሲሆን ነው ሀገርም የምንገነባው። እንዲህ ሲሆን ነው አንድነትን የምናጠናክረው።
መቼም ቢሆን አታጠፉን፣ እንበዛለን። እናንተ እንዳሰባችሁት እናንተ እንዳቀዳችሁት ሳይሆን ፈጣሪ እንዳለ ነው ሁሉም ነገር የሚሳካና የሚሆን ማለት ነው።
ለተወረረ ህዝብ፣ ለተወረረ ህዝብ ካሳ እንጂ ጥይት አይሰጥም፣ ጥይት አይሰጥም፣ ጥይት አይሰጥም። ህዝቤ ሆይ፣ ህዝቤ ሆይ፣ ህዝቤ ሆይ፣ ህዝቤ ሆይ፣ ግብር የምትከፍለው፣ ግብር የምትከፍለው ለመንግስት፣ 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 ለመንግስት ሳይሆን ለአሸባሪ ነው፣ ለአሸባሪ ነው፣ ለአሸባሪ ነው።
ምንም የማያውቀውን ምስኪኑን ገበሬ አሁን እያሳደዳችሁ ብትገሉ ብትጨፈጭፉ ሁሉን አማራ ገላችሁ አትጨርሱ። ምክንያቱም ይህ ለቀስ ይቀመጥላችኋል። የወጋ ቢረሳ የተወጋ አይረሳም እንደሚባለው ማለት ነው። የእናንተ
ጦረኛ ብዬ ያልኩት ልጄን ግብትት አድርገው ተቤት አጠገቤ ግድል አደረጉብኝ አጠገቤ።
ስንት ጉድ ህዝብ፣ ስንት ጉድ ህዝብ በጅረቱ በሜዳው ተቃጥሎ ከኔ ልጅ ጋር ስንቱ ነው ጅብ የበላው፣ የትም የወደቀው፣ የትም የወደቀው ስንቱ ጉድ ነው፣ ስንቱ ጉድ ነው። እና ምንም እኔ ምንም የምለው ነገር የለኝም።
ልጄን ጧሪ ልጄን እሷ ላይ ብዬ
መንግስት የለም፣ እንዲህ ያለ ስራ አንሰራም። መንግስት ቢኖር ስንት ጉድ፣ ስንት ጉድ፣ ስንት ጉድ ተቃጥሎ፣ ስንት ጉድ፣ ስንት ጀግና ተቃጥሎ፣ ስንት ስንት ወንድ ነው የፈሰሰው፣ ስንት ነው የፈረሰው። ንብረታችንን ህይወታችንን አቃጥለው ደግሞ እንደገና ንብረታችንን ዘርፈውን አሁን ቤታችንን ጥለን የመጣ ነው እዚህ ቦታ ላይ።
ስድስት ልጆቹን አፍሶ የትም ቀርቷል። ታላቅ ወንድሜ እናቱም አለች። ይኸው ልጆቹ ያሉት እዛ ግንብ የሚባል ሀገር ሰው ጋር ናቸው። ቤታቸውም ተቃጥሏል። 70 ቆርቆሮ ነበረ። ቤቱም ተቃጥሏል። ልብስም የለው ምንም የለው። ሞላል የሚባል ቦታ ነበር። አሁን ወደ ግንብ የሚባል ልጆችን ሰብስበው ወጥተዋል። አሁን እኛም ልንጠይቅ ስንሄድ በደጋ መንገድ ስሄድ መኪና ሊገለበጥን የሚየው መጥቶኝ አሁን እናቴም ተርፈን መጥተናል። አሁን ስድስቱም ልጆች አሉ። ያው እዛ ገጠር ዘመድ ጋር ናቸው። ቦታ ምን ምንም የላቸው። የትም ሰው ጋር ቁጭ ብለዋል ተሰብስበው። እሱም ተቀብሯል። በቃ።
ራብም ገደለን፣ እንቅልፍም አጣን፣ ኢማንም አጣን። ተቀባይ መንግስት አላገኘንም። ችግሩ ግን ስንመለከተው እኛ አሁን በቀጥታ ስንመለከተው የመንግስት ችግር እንጂ የህዝብ ችግር አይመስለንም።
ጅብ በልቷቸዋል፣ አልተቀበሩም። ምክንያቱም እንኳን እነሱን እኔ ልጄን እያየሁ ነው ብዬ አልቀበርኩትም። ለምን እንዴት አድርገን ምን ሰዓት አግኝቶን ወንድ የለም አልቋል፣ ሴት ነው ያለው። ጫርነ ጫርነ እንደ ምድጃ ጫር ጫር አድርገን እዛው ወደቁበት ቦታ እዛው ምድጃው እዛው ተተቃጠሉት እዛው አልብሰን መጣ።
ሁሉ ሐዘኑ በቤታችሁ ይግባ። አማራ ስለሆኑ ብቻ በማንነታቸው እንዲህ ባረመኔያዊ ጭካኔ ወላጅ እናትና ልጆቿን በየሜዳው ይደፋችሁ እግዚአብሔር ባፍጢማችሁ ከነዘር ማንዘራችሁ ይድፋችሁ። መጠሪያ ዘር ያሰጣችሁ። ምድራችሁ እሾህ አሜኬላ ያብቅል። ሰላም እጡ፣ በአእምሮ ታወኩ፣ እረፍት ያሰጣችሁ። በልታችሁ አትጥገቡ፣ ጠጥታችሁ አትርኩ። የቀን ጨለማ ይዋጣችሁ፣ እርካታ ያሳጣችሁ። ለብሳችሁ አትድመቁ፣ ተቅበዝባዥ ያድርጋችሁ። ያገኘ ይናቃችሁ፣ እንቅልፍ እጡ፣ ጤና ይንሳችሁ። በአማራ ሞትና ግድያ በዘር ማጥፋቱ በኦሮሞ ጽንፈኞች በአክራሪ ጴንጤዎችና እስላም ለመወደድ ብላችሁ አጉል ገለልተኛ ሆናችሁ ድርጊቱን የማታወግዙ ማናችሁም ብትሆኑ እግዚአብሔር የማይነቀል ሐዘንና የሐዘን ድንኳን በቤታችሁ ይትከል። ከሴት የተፈጠራችሁ የሴት ልጅ የእናትን የሚስትን የእህትንም ፍቅር ያሳጣችሁ፣ ዘረቢስ ያድርጋችሁ፣ መዓቱን ያወርድባችሁ፣ ከብታችሁ ፍሬያችሁ ይምከን። ዘርታችሁ አትቃሙ፣ ወልዳችሁ አሳሙ። እኔ ግን ብቻዬንም ቢሆን እስክሞት ድረስ ለወገኖቼ እንደ እብድ ጮኻለሁ፣ ጮኻለሁ፣ ጮኻለሁ። አንተና አንቺ መሳቅ ማላገጥ መብታችሁ ነው። ይችን ወይንም ይህን ቆንጆ ልጅ በኦሮሞ ምድር በኦሮሞ ሰዎች ያሰረዳት አማራ መሆኗ ወይም መሆኑ ብቻ ነው። የአማራ ባለስልጣናት፣ የብልጽግና ገረዶች፣ አሽከሮች፣ የአብይ አህመድ፣ የደመቀ መኮንን፣ የሽመልስ አብዲሳ ተላላኪዎች እግዚአብሔር ተስፋችሁን ይቅጨው፣ ያጨልመው። የምትበሉት የዚችን ሕፃን ስጋ የምትጠጡትም የዚችን ልጅ ደም ያድርግባችሁ። ደም በደም ሁኑ። የደም ጎርፍ ይጥረጋችሁ። እንዴት ሰው በገዛ ሀገሩ በሺ በሚቆጠር ቁጥር ታርዶ ዝም ይባላል? ጣሊያን ሳይገባ፣ ሶማሌ ሳትወረን በጥጋበኛ የጽንፈኛ ኦሮሞ ወጠጤ እንዴት ንጹሐን በማንነታቸው ሲታረዱ ዝም ይባላል? እንዴት ባንዲራ ዝቅ አይልም? እንዴት ብሔራዊ ሐዘን ቀን አይታወጅም? ከሰውና ከችግኘቱ ይበልጣል። የአማራ ሕዝብ ተስፋው ምንድን ነው? ምን እስኪሆን ነው የሚጠብቀው? ቢያንስ ፓርላማዊ ውሸት እንኳን ቢሆን እንዴት ድምፁን አያሰማም? እኮ እንዴት ነው ነገሩ? በብልጽግና አማራን ወክላችሁ ፓርላማ የገባችሁ ሰዎች እንዴት ነው ያስቻላችሁ? ልጅ የላችሁም? እናት እህት የላችሁም? እሺ ጉራጌው ዝም ይበላችሁ፣ ደቡቡም ይናቃችሁ፣ ሶማሌው አፋሩም ድምፅ አያሰማችሁ። እንዴት እናንተ ለእናንተ ድምፅ መሆን ያንሳችኋል? ምኑን የፈራችሁት? ምን እንዳይቀርባችሁ ነው ዝምታችሁ? ፈጣሪ ይፍረድባችሁ።